ዩቲዩብ ብር ከፈለልኝ። ስንት ብር? ለምን ዩቲዩብን ከፈትኩ? የከፈትኩበት ምክንያት አለኝ። ሰላም ለእናንተ ይሁን ውድ የማራኪ አስራተ ማርያም ዩቲዩብ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። ዛሬ አዲስ ለየት ያለ ነገር ይዤ ነው የመጣሁት። ምንድን ነው እሱ? ዩቲዩብ እኮ ብር ከፈለልኝ። ስንት ብር? እኔ ደግሞ ዩቲዩብን ለምንድን ነው ከፈትኩት ልንገራችሁ። የከፈትኩበት ምክንያት ያለ ለእኔ ማለት ነው። ግን ቪዲዮ ከተመቻችሁ like፣ share አድርጉ እሺ። ደግሞ ማለት ነው share እኮ ምንም አያስከፍልም፣ ግን ለምንድን ነው share የማታደርጉላችሁም? Share አድርጉ ማለት ነው። ለማንኛውም ኢትዮጵያ ዛሬ በጣም ደስ ብሎኛል። ግን ምክንያቱም መጀመሪያ የከፈትኩበት አላማው ስላለ ማለት ነው። እና ለምን 10 ሳንቲም ቢሆን ራሱ በቃ ያሰብኩበት ስለተሳካልኝ በጣም ደስ ብሎኛል፣ የእውነት ማለት ነው። ለማንኛውም ከቪዲዮ እስኪ ብዙ ነገር ማዳመጥ ስላለብን እኔ ኢትዮጵያን የከፈትኩበት ምክንያቱ ሁሉ ዝርዝር በዝርዝር ልንገራችሁ። ግን ቪዲዮ ሊረዝም ይችላል፣ ምንም ማድረግ አይቻልም። የግድ መደመጥ ያለበት ነገር ስለሆነ ከረዘመም አስረዝሙ፣ ካጠረም አሳጥሩ ራሳችሁ
ግን ሁሉንም ከመናገር በፊት ልብ ብላችሁ አንድ መዝሙር እዘምርና ከመዝሙሩ በኋላ ሁሉም ነገር እናገራለሁ ማለት ነው። የኢትዮጵያ ዓላማ የከፈትኩበት ምክንያት እዛ ላይ ታገኛላችሁ። መዝሙሩን እያዳመጣችሁ ትከታተሉኝ ዘንድ
የነህምያን ቅዱስ ልብ ይዘን ቤት ልንሰራ ተነሳን አብረን፣ በመንገዳችን ሁን ከእኛ ጋራ፣ አግዘን ጌታ ቅዱሱን ስራ። በመንገዳችን ሁን ከእኛ ጋራ፣ አግዘን ጌታ ቅዱሱን ስራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሥላሴ ስም አምኜ ዝማሬውን እዘምራለሁ። የነህምያን ቅዱስ ልብ ይዘን ቤት ልንሰራ ተነሳን አብረን፣ በመንገዳችን ሁን ከእኛ ጋራ፣ አግዘን ጌታ ቅዱሱን ስራ። በመንገዳችን ሁን ከእኛ ጋራ፣ አግዘን ጌታ ቅዱሱን ስራ። በባዕድ ምድር ብሆን ኑራችን፣ ውስጣችን አለ አንተ በዛችን። ልንሰራ ወደን ለክብር መቅደስ፣ ስምህን ጠርተን ክብርህን ለመውረስ፣ ክብርህን ለመውረስ። የነህምያን ቅዱስ ልብ ይዘን ቤት ልንሰራ ተነሳን አብረን፣ በመንገዳችን ሁን ከእኛ ጋራ፣ አግዘን ጌታ ቅዱሱን ስራ። በመንገዳችን ሁን ከእኛ ጋራ፣ አግዘን ጌታ ቅዱሱን ስራ። ከተራራው ላይ እንጨትን ቆርጠን፣ በደም ምድር መሰረት ተክለን፣ የለንም ሰላም ከቶም አናርፍም፣ መቅደስ ሳያልቅ አናይም እንቅልፍ፣ አናይም እንቅልፍ። የነህምያን ቅዱስ ልብ ይዘን ቤት ልንሰራ ተነሳን አብረን፣ በመንገዳችን ሁን ከእኛ ጋራ፣ አግዘን ጌታ ቅዱሱን ስራ። በመንገዳችን ሁን ከእኛ ጋራ፣ አግዘን ጌታ ቅዱሱን ስራ። ዓይን ለዘወትር ችላ የማይልበት፣ በረከት ናፍቆን ቆመናል በእምነት። እንጽናናለን ከደጅ መጥተን፣ የሕይወት ውሃ ቀድተን ጠጥተን፣ ቀድተን ጠጥተን። የነህምያን ቅዱስ ልብ ይዘን
ከኛ ጋራ አግዘን ጌታ ቅዱሱን ስራ። በመንገዳችን ሁን ከኛ ጋራ አግዘን ጌታ ቅዱሱን ስራ። እንረካለን ቤትህን ሰርተን በሰማዩ ደጅ በእጅ ተባርከን የማያልፍ ናት ኢየሩሳሌም የእንጀራ ምድር ውበተ ልህም ውበተ ልህም የነህምያን ቅዱስ ልብ ይዘን ቤት ልንሰራ ተነሳን አብረን በመንገዳችን ሁን ከኛ ጋራ አግዘን ጌታ ቅዱሱን ስራ። በመንገዳችን ሁን ከኛ ጋራ አግዘን ጌታ ቅዱሱን ስራ። ቀንና ሌሊት እንቃትታለን እስከሚፈጸም ቤትህን ሰርተን እንደ ሰሎሞን ሞላን በደስታ የምሕረት አባት የፍቅር ጌታ የፍቅር ጌታ የነህምያን ቅዱስ ልብ ይዘን ቤትህን ልንሰራ ተነሳን አብረን በመንገዳችን ሁን ከኛ ጋራ አግዘን ጌታ ቅዱሱን ስራ። በመንገዳችን ሁን ከኛ ጋራ አግዘን ጌታ ቅዱሱን ስራ። ስለ ዝማሬው የዝማሬው ባለቤት እግዚአብሔር የተመሰገነ ይሁን። ከዝማሬው ቀጥለን እንግዲህ መዝሙሩ ምን ለማለት እንደፈለገ ያው ልብ ብላችሁ ያዳምጣችሁ ከሆነ ይገባችኋል ብዬ ተስፋ አድርጋለሁ። እና ስቀጥል ደግሞ እኔ ዩቲዩብን እንዴት ጀመርኩ? በእውነት እኔ ዩቲዩብ ስጀምር አላቅም እንዴት እንደሆነ፣ ግን ያው ዩቲዩበሮችን ያው ታዳምጣላችሁ። እነ አቤል ብርሃኑ፣ እንደውም አቤል ብርሃኑ ሁለተኛ ቻናል ላይ የሚያስተላልፈው ነገሮች አሉ እና አዳምጥ ነበር። ልጅ ቢንም እንደዛው እና ብዙዎች ዩቲዩበሮችን ስታዳምጡ ነው ያው የሆነ ነገር የሚሰማችሁና የሚገባችሁና ብር ያስገኛል ሲባል እንዴት እንዴት እንደሆነ በቃ ከዛ አዳመጥኩትኝ። አንድ ዴቭ የሚባል ልጅ ነበረና ሳዳምጥ ዩቲዩብ በእረፍት ጊዜያቸው በቃ እንደዚህ ብትሰሩ መልካም ነው፣ ጥሩ ነው፣ ያስገኛል። እኔ አግኝቼ ይህን ቤቱ ላይ ያለው እቃውን ይህን በኢትዮ ብር ነው የገዛው ምናምን ስል፣ እኔ በመጀመሪያ በኢትዮ ብር ለእኔ እውነት ሀብታም እሆናለሁ ብዬ በፍጹም በውስጤም አላማዬም ላይ አልመጣም። ነገር ግን አንድ ለእኔ በውስጤ ላይ በአላማዬ ላይ በልቤ ላይ የሚሰማኝ ነገር አለ። ሀገር ቤት ቤተ ክርስቲያን ነበረ እና ሁለት ቤት ነበረ ያለን። በአንድ ቤታችን በኩል ያለው ቅዱስ ገብርኤል ቤተ ክርስቲያን ነው። አንድ ደግሞ ቅዱስ ሚካኤል ነው። እና አንድ እህቴ ነበረች እና ስለ ቤተ ክርስቲያን ሁል ጊዜ ትናገራለች፣ ትነግረኛለች። በቻለን አቅም ብናደርግ በጣም ቤተ ክርስቲያን ማለት ያው እጅ ለእጅ ያስፈልጋል። እኔ አንድ ሰው ማገዝ፣ አንድ ሰው እኔን ማገዝ፣ እንደዛ ያለ እጅ ለእጅ ስንነሳ ነው እንጂ አንድ ሰው ብቻውን ቤተ ክርስቲያን ምን እየታደለው ነው የሚያሰራ ማለት ነው። ስለዚህ በህብረት ብንሰራ ነው እንትን ምለው። እና እህቴ ስለ ቤተ ክርስቲያኑ የተነገረ ነገር record ልካልኝ account ምናምን አለ እና ከዛ በማህበር ምናምን ነገር አስተላልፍ ምናምን ትላለች። እኔ ደግሞ በጣም እፈራለሁ እንደዚህ አይነት ነገር፣ ማለትም እኔ ስጡኝ እንደዚህ ምናምን ነገር እኔ በጣም እፈራለሁ። እኔ ስጭኝ እንደዚህ አይነት ቤተክርስቲያን ልናሰራ ምናምን ብሎ ደስ ይለኛል። ግን እንደዚህ እኔ ሰው እንደዚህ ያዋጥ ምናምን ነገር ይሄን ቤተክርስቲያን ልናሰራ ነበረ እንደዚህም በስላሴ ስም በጣም ነው የምፈራው። እንደዚህ ያልኩኝ ምን ችግር አለ የሚቻለው ለበረከት ይሰጣል፣ ካልቻለ ይተዋል እሷ ምናምን ስትለኝ
በቃ እኔ ዩቱብ ላይ ሳዳምጥ ብር ያስገኛል አይደል እንደ ያልኩኝና በቃ እኔ እከፍታለሁ። ከዛ በዩቱብ ብር ከተገኘልኝ በቃ ለቅዱስ ሚካኤልና ለቅዱስ ገብርኤል ቤተክርስቲያን እናሰራለን ያልኩኝና ዩቱብን ከፈትኩ። እኔ ደግሞ ዩቱብ ስከፍት 1000 subscribe ከሞላ በቃ ብር የምገኝ ይመስለኝ ነበረ። አይደለም፣ ለካ ጣጣው ብዙ ነው። በስመ አብ ወልድ። እና በነገራችን ላይ በጣም ዩቱብ ፈተና ነገር ነው ማለት ይቻላል። እኔ ግን ከነበርኩት ቦታ እኔ አስወጥቶኛል ስላችሁ ማህበር ነበረኝ መጀመሪያ፣ በእውነት አንደበቴን የከፈትኩት ማህበር ነበረኝ። እሱን ራሱ እስክተው ድረስ ሰዓት ሞልቼ በቃ ወደ ማህበር እመልሳለሁ ያልኩኝ ማህበሬን እስከዛንችን ቀን ድረስ ተመልሼ ላላይ ነው ያደረገኝ። በስላሴ ስም በእውነት እኔ እግዚአብሔር ይቅር ይበለኝ። በጣም ነው በማህበሬ በኩል በጣም ፈትኖኛል ማለት ነው። እና ማህበሬን ገብቼ ልጆቹ እንደውም ማህበር ላይ ያለው ልጆቹ ይሄ አንድ ልጅታ ነበረች እና ይሄ ኢትዮጵያ ብዘጋልሽ እኔ ዝክር ዘክራለሁ ምናምን ትላለች። በቃ እንድዘጋ ነበር የምትፈልገው ምናምን በቃ እኔ እንጃ ብቻ በቃ ሰዓት ከሞላ እመልሳለሁ ምናምን ያልኩ። ለዛ ደግሞ ሰዓት ከሞላ ሌላ ደግሞ ለዶላር ጣጣ ለዶላር ፍለጋ በስላሴ ስም ግን ትዕግስት በጣም ያስጨርሳልም። አንደኛ ትዕግስተኛ ሰው መሆን አለብን። ኢትዮጵያ ላይ ብዙ ፈተናዎች ይመጣሉ። እነሱን መቻል በቃ በጣም በስላሴ ስም ኧረ በስመ አብ ይገርማል፣ ይከብዳል ዩቲዩብ ስራ ማለት ነው። እና ሰዓት ስሞላ ሌላ ጣጣ አለ። እኔ እንደውም ለምሳሌ በቃ እዛ ጋር ሰዓቱን ሳስበው ምን ስል ባይሆንልኝ ብዬ ራሴን እጠይቅ ነበር። ካልሆነ ቅዱስ ሚካኤል ስላልፈቀደልኝ ነው እላለሁ። ደግሞ ቢዘጋብኝ ደግሞ ሌላ አይከፍት ነበረ እላለሁ። ራሴ በራሴ እጠይቃለሁ። አልከፍትም፣ የከፈትኩት እሱ ስላልፈቀደልኝ ስለተዘጋ አልከፍትም እላለሁ። በቃ እንደዚህ ነው። በጣም የሚገርም ነው የዩቲዩብ ስራ ማለት ነው። በነገራችን ላይ ከ100 ዶላር ከመስራት ማለት ነው፣ የእውነት ነው የምላቸው፣ 4000 ሳቶ 10 እጅ እሱ ይሻላል። እንዴ 100 ዶላር እኮ በጣም ከባድ ነው፣ አይሞላም። እሺ እኔማ እኔን ይገርማል። እና እኔ በነገራችን ላይ ሁላችሁም አመሰግናለሁ ከልቤ። ለእኔ በ super chat ም ብር ያስገባችሁ ሰዎች ያላችሁ ቅዱስ ሚካኤል ቅዱስ ገብርኤል በረከትን ያድልላችሁ፣ የማያልቀውን በረከት ይስጣችሁ፣ የሰራችሁን ሁሉ ይባርክላችሁ። በእውነት እኔ በኢትዮጵያ ላይ ብር ብገኝልኝ ለራሴ ምንም ነገር እኔ ልጠቀምበት አይደለም። በቃ እኔ የተነሳሁበት ምክንያት ለነዛ ለቤተ ክርስቲያን ስለሆነ ዛሬም ነገም እስከ መቼም ድረስ እኔ ኢትዮጵያ ላይ ብር ብመጣልኝ በቃ ለቤተ ክርስቲያን ማሰሪያ ነው ብዬ ብዙ ብር ነው በቃ ለምን እኔ ያሰብኩበት ለምን 10 ሳንቲም አይሆንም። እኔ አሁን የዛን እነሱ ይሄን ያክል ብር ይከፍላል ብሎ አይነግራችሁም ማናቸውም ሰው ማለት ነው። ኢትዮጵያ ብር ያስገኛል ይላሉ፣ ግን ይሄን ያክል ብር ስንት ብር ይሁን ቤተክርስቲያን የሚያሰራ ይበቃ ይሁን ወይ በጣም ራሴ በራሴ እገርማለሁ ማለት ነው። እና እንደዚህ ያልኩ እያልኩ በቃ ዩቲዩቡ አሁን ስለከፈለልኝ፣ ምክንያቱም እኔ አስቤ የተነሳበት ቦታ ስለሆነ ስለተሳካልኝ ደስ ብሎኛል። ምክንያቱም ለምን 10 ሳንቲም አይሆንም። አሁን እኮ በሺ ነው የተቆጠረው ማለት ነው። 1000 2000 እያለ እንደዚህ በሺ አይደል የተቆጠረው። ለእኔ ግን 10 ብር ቢሆን ራሱ ማየቴ መልካም ነው። በቃ የዛኔ ሰዎቹ ሲያወሩ በቃ እኔ የተሰማኝን በቃ በደንብ የሚገኝ ብር ከሆነማ እሰየው እያልኩ ነበረ። ግን አሁን ቦታው ላይ ደርሼ ስላየሁትኝ ደስ ብሎኛል እና ሁላችሁም አመሰግናለሁ። በመጀመሪያ እግዚአብሔር ስለ ሁሉም ነገር የተመሰገነ ይሁን። እኔ እንጃ ብቻ ቃላት የለኝም። ስለ ሁሉም ነገር ያሰብኩትን ነገር ሁሉ ይሳካልኛል፣ እግዚአብሔር ይመስገን። ሁሉም ነገር ስትጀምሩ በእምነት በተስፋ ጀምሩት፣ ተስፋ አትቁረጡት። ምክንያቱም አንዳንድ ደግሞ የምንሰራበት ዓላማ ሊኖር ይገባል። አሁን አንዳንዶች የእውነት ዩቲዩብ ከከፈተ ምን ልስራ ምን ልልቀቅ የሚለው ነገሮች አለ ማለት ነው። Money ሆነንን money ከሆንን በኋላ የምንለቀው ነገሮች እናጣለን እና በእርግጥ በራሳችሁ ላይ ያላችሁ style አይጠፋም እና የምትሰሩበት ዓላማ ይዛችሁ ብንከፍት መልካም ነው። አለበለዚያ ግራ ነው የምገባው ማለት ነው። እና እኔ በጣም ነው ማመሰግናችሁ ሁላችሁም የደገፋችሁኝ ከልብ አመሰግናለሁ። በእውነት ይሄ የእናንተ ድጋፍ ነው። እግዚአብሔር በእናንተ ላይ አድሮ ያሰብኩት ቦታ ላይ ስላደረሰኝ አመሰግናለሁ። ሁላችሁ ከወደዳችሁ like፣ share አድርጉ። ደግሞ ማስታወቂያ ስለምታይ አመሰግናለሁ። ማስታወቂያ እኮ ስለምታይ ነው ብር ተከፈለው እንጂ ማስታወቂያ ካልታየማ የምን ብር አለ እናቴ። ማስታወቂያ ነው ዋናው ማለት ነው። ስለዚህ ሁላችሁም ማስታወቂያ እርስ በርሳችሁ ማየት አለባችሁ። ለእያንዳንዳችን ለጓደኞቻችሁ ምናምን እንደዛ አይነት ማድረግ አለብን። እሺ። እና ብር ስንት ከፈለ ስንት ሰጠሽ የምትሉኝ ከሆነ ለምሳሌ ብር የተከፈለላችሁ ሰዎች ራሳችሁ ታውቃላችሁ ስንት ብር እንደሆነ፣ ስንት እንደምከፍል፣ የመጀመሪያ ክፍያ እንዴት እንደሆነ ታውቃላችሁ። ከዛ ያልተከፈለላችሁ ደግሞ እንደኔ አንድ ሁለት ያላችሁ የነበራችሁ ማለት ነው ትደርሳላችሁ። አይዛችሁ፣ በተስፋ ተስፋ ሳትቆርጡ ቀጥሉበት። ፈጣሪ ካለ የማትደርሱበት ምክንያት የለም። እና ስንት ከፈለ የሚለውን ልንገራችሁ፣ ግን like share አድርጉ፣ ይጠቅማል ማለት ነው። ስለዚህ በእናንተ share አንድ ሰው መጥቶ ባየ ራሱ ጥቅም ስላለ share like አትርሱ ማለት ነው። እና ስንት ከፈለ ለምነው ብሩ በኢትዮጵያ ብር
ቤተ ክርስቲያን ማማ ዝናሽ ባለም ይሰማ፣ ቤተ ክርስቲያን ማማ ዝናሽ ባለም ይሰማ። የነህምያን ቅዱስ ልብ ይዘን ቤት ልንሰራ ተነሳን አብረን፣ በመንገዳችን ሁን ከእኛ ጋራ አግዘን ጌታ ቅዱሱን ስራ። በመንገዳችን ሁን ከእኛ ጋራ አግዘን ጌታ ቅዱሱን ስራ።